መካከል ግጥምህን ታነብልናለህ?
ግጥሙ አሁንም መዘከር ስላለብን የሌላ ሰው ነው ይመስለኛል። እርግጠኛ አልሆንሁም፣ ማለት ቃል በቃል ወይም ከራሷ ጽሑፍ ስላላነበብሁት፣ በሆነ በሆነ መንገድ ስላገኘሁት የውዳላት ገዳሙ ይመስለኛል ግጥሙ። እንዴት ስሙን ላጥፋው? የጥንቱ መሃይም አክሱምን አቆመው፣ የትናንቱ ፋራም ሮሃን ደገመው፣ ጎንደርን ጠፍጥፎ ለረፍት አዘገመ። የዛሬውንማ ዘመናዊውን ሰው ከራስ እስከ ጥፍሩ ጥበብ እያፋፋው ለራሱ በለፋው ምን አደረገ ብዬ እንዴት ስሙን ላጥፋው ትላለች።
እናመሰግናለን። እንግዲህ ውዳላት ግጥም ነው። ውዳላት ገዳሙ በጣም የምትወደድ ገጣሚ ናት፣ በሴት ጸሐፍት ደረጃ ማለት ነው። ከዚሁ ጋር ተያይዞ እስቲ ስለ ንባብ ባህል እናውራ። ያው የተለያዩ ሀሳቦች ይነሳሉ። አንዳንድ ሰዎች ሲያነቡ ይጽፋሉ የሚሉ ሰዎች አሉ። አይ አይደለም፣ መጻፍ የሚችሉ ሰዎች ሲያነቡ የተሻለ ጸሐፊ ይሆናሉ የሚሉ ሰዎች አሉ። አንተ ከየትኛው ወገን?
በጣም ጥሩ። ንባብን በሁለት መንገድ ልውሰደው። ንባብ ለአንድ የሚጽፍ ሰው፣ ለአንድ ደራሲ ምን ያህል ድረስ ያስፈልጋል? ደራሲውስ የሚጽፈው ማለት የሚያነበው መርጦ ነው ወይስ ሁሉንም ነው የሚለው አንድ እሱ ላይ እናውራ። ቀጥሎ ደግሞ የአገራችን የንባብን ሁኔታ እንዴት እናየዋለን፣ እንዴት እንታዘበዋለን የሚለውን እናውራ። አይመስልሽም?
ጥሩ። ሁለተኛው ጥያቄ ከዚህ ጋር የተገናኘ ነበረ ልጠይቅ ያሰብኩት። የግል የንባብ ባህልህን ታነባለህ? ያው ዞሮ ዞሮ ማንበብ ስለማይቀር ማለት ነው። መርጠህ ነው የምታነበው። አንዳንድ ሰው ጽንፍ ይዞ ነው የሚያነበው። እኔ ፖለቲካ አላነብም፣ እኔ ቲያትር አላነብም፣ እኔ የሀገር ውስጥ ልቦለድ አላነብም፣ እኔ የትርጉም ስራ ነው የማነበው የሚሉ መራጭ አንባቢያን አሉ። አይ እንደሱ ሊሆን አይገባም፣ ሰው ሁለንተናዊ እውቀት እንዲኖረው ሁሉንም ማንበብ ያስፈልገዋል የሚሉ ተከራካሪ ሀሳቦች አሉ። አንተ እንዴት ነው የምታነበው? ካንተ ልነሳ።
በጣም ጥሩ። እኔ ማነበው ሁሉንም ነው። የትኛውንም አይነት ጽሁፍ አነባለሁ። አንብቤ ከጽሁፉ ውስጥ ሀሳብ ነው የምመርጠው፣ ሀሳብ ነው የምወስደው። ከዛም ባሻገር የስነ ጽሁፍን ለዛ፣ የስነ ጽሁፍን ቀለም፣ የስነ ጽሁፍን ውበት ኪንን ነው የምወስደው፣ ቴክኒክን። ስለዚህ ማነበው ሁሉንም ነው። ምናልባት ግን አንዳንዴ ምርጫ ሲኖርና ሳይኖር፣ በፊት በፊት ገዝቶ ለማንበብም አቅም የለም፣ ተውሶ ለማንበብም በአካባቢው በነበርሁበት አካባቢ አማራጭ በብዛት የለም። ተከራይቶም ለማንበብ እንደዛው። ያ ባልነበረበት ጊዜ የትኛውንም መጽሐፍ መጻፍ ይሁን ማንበብ ነበር። አሁን እግዚአብሔር ይመስገን መግዛት ችያለሁ። መጽሐፎች አሉኝ። ለመዋስ ብዙ አማራጮች አሉኝ። ለመከራየትም ሆነ ከ library ምናምን ለማውጣት ቤተ መጻሕፍቶችም አሉ። ይነሱም ይብዙም በቂ መጽሐፍት ይኑራቸውም አይኑራቸውም በየቦታው አሉ። ያ ስላለ አሁን ላይ የተወሰነ እንትን የምሰጣቸው ነገሮች አሉ። ቅድሚያ የመስጠት ጉዳይ አማራጭ ስላለኝ። ከዛ ውጭ ግን መጽሐፍ ሁሉ ነው ይሄ የሚነበበው። ዘርፍ አልመርጥም፣ ዘርፍ አልመርጥም። ምክንያቱም እኔ ስጽፍ የትኛው ዘርፍ ላይ ልጻፍ ብዬ አይደለም ምጽፈው። ስጽፍ አንደኛ ሊያስጽፈኝ የሚችል መነሻ ምክንያት፣ ደራሲ የሚጽፈው ሲነካ ነው። የት ጋር እንደምነካ አላውቀውም። ሚነኩኝ አጋጣሚዎች ናቸው፣ ምክንያቶች አሉ። ለምሳሌ መንገድ ላይ እየሄድሁ አንድ የተራበ ሕፃን ዳቦ ሲለምነኝ አለማመኑ፣ ለዳቦ ሲለምነኝ አለማመኑ ልቤን ከነካው ማልቀስ ያምረኛል፣ ይቆጨኛል፣ ያሳስበኛል። ስለዚህ ይሄን ማወጣው፣ ይሄን መነካት ማወጣው ያን ስሜት በማወጣበት መንገድ ነው። ለዛ ስሜት ማውጫ ደግሞ በግጥም ላውጣው፣ በዘገባ ላውጣው፣ በልብ ወለድ ላውጣው፣ በምን ላውጣው? ያን የሚያስመርጠኝ ውስጤ ያለው capacity፣ ውስጥ ያለው የንባብ አቅም፣ የመድብል አቅም ነው። ለምሳሌ በግጥም ላውጣው ብል ምን ያህል የቃላት መድብሎች አሉ? የቋንቋ ብቃቴ ምን ያህል ነው? ስለ ግጥም የማውቀው እውቀት ምን ያህል ነው? ስለዚህ ብዙ ነገሮችን search ማድረግ አለብኝ። ይሄን ሀሳብ እስከ የትኛው የስሜት ጣሪያ ላይ መግለጽ እችላለሁ? በትክክል የልቤን መነካት የእምባዬን ያክል ያወጣልኛል ወይ ስሜቴን? ያን የሚያወጣልኝ በቂ ቋንቋ ሲኖረኝ ነው። በቂ ሀሳብ ሲኖረኝ ነው። በቂ የንባብ ልምድ ሲኖረኝ ነው። በቂ የሆነ ግብአት ሲኖረኝ ነው። ስለዚህ ንባብ ላይ አልመርጥም፣ ሀሳብ ነው የምወስደው። ሀሳብ እወስዳለሁ። ከዛ መወስደውን እወስዳለሁ። ከዛ ባሻገር ወደ መርጦ ማንበብ እኔ ልክ ነው ብዬም አላስብም። በእርግጥ እንዳልኩሽ አማራጮች በጣም በዝተው ቅድሚያ የሚሰጣቸውን ብቻ ቅድሚያ ማስጠት አስፈላጊ ነው ብዬ አምናለሁ። ምክንያቱም እንደኛ ባይሆንም በዓለም ደረጃ ስናስበው በየቀኑ መጽሐፍት ይወጣሉ። በየጊዜው ብዙ መጽሐፍት ይወጣሉ። አንድ ሰው እነዛን ሁሉ መጽሐፍት ማዳረስ አይችልም። ስለዚህ priority የሚሰጣቸው፣ ምርጫ ቅድሚያ የሚሰጣቸው ነገሮች ሊኖሩት ይችላሉ። እንደ ሙያ ደግሞ የሚያስገድዱትም አሉ። እንደሚማር ሰው የትምህርቱ ቅድሚያ ሊሰጠው፣ ከትምህርቱ ጋር ተያያዥ የሆኑት፣ የሆነ ባለሙያ ከሙያው ጋር ተያያዥ የሆኑትን ቅድሚያ ሊሰጥ ይችላል። እሱ ይሆናል። ከዛ ባሻገር ጸሐፊና ንባብ እንዴት ነው ካልሽኝ፣ ማያነብ ጸሐፊ እጽፋለሁ ብሎ መነሳቱ ደረቅ ድፍረት ነው። ጸሐፊ ማንበብ፣ ማንበብ፣ ማንበብ ግዴታውና ግዴታው ነው። ጸሐፊ ካላነበበ ምን ሊናገር ይጽፋል? ምክንያቱም ጸሐፊ የሚጽፈው ቡና ላይ፣ የጀበና ቡናዎች ላይ በየሰፈሩ የሚወሩትን ወሬዎች መሆን የለበትም። ጸሐፊ የሚጽፈው ማንም ሰው የሚያየውን እይታ አይደለም። ጸሐፊ በእይታ ሊለይ ይገባል። የሚያነሳው ሀሳብ ሊለይ ይገባል። ጸሐፊ የስነ ጽሁፍ ውበቱ፣ የስነ ጽሁፍ ቴክኒኩ ሊለይለት ይገባል። ጸሐፊ ከዕለት ዕለት የሚጽፈው ነገር በብዙ ነገሮች እያደገ ሊሄድ ይገባል። ጸሐፊ ዓለም አቀፋዊም መሆን አለበት። አስተሳሰቡ ትንሽ ከፍ ማለት አለበት። ጸሐፊ ሰው መሆን አለበት። ሰው መሆን ስል መቼም ይገባሻል። በሁለት እግሩ ቆሞ እንደኛ እንደ ሰው የሚንቀሳቀስ ፍጡር ሁሉ ሰው ነው አልልም። እኔ አሁን ባለንበት ሁኔታ ሰው ያልሆንን በጣም ብዙዎች ስለሆንን፣ ሰው ማለት የሰው ጉዳይ የሚወዘውዘው፣ የሚጨንቀው፣ የሚያሳስበው፣ ለሰዎች የሚኖር ነው። እዚች ጋር የባለቅኔ ሙሉጌታ ተስፋዬ የአያ ሙሌን ግጥም ሰው ማለት ሰው የሚሆን ነው ሰው የጠፋለት ይላል። ሁላችንም ባለብዕር ነው ሰው የጠፋለት ሰው የሚሆነው ብዬ አስባለሁ። እኔ ደራሲ እንዳለመታደል ሆኖ እኛ ጋር በደንብ አይሰራበትም እንጂ ኪነ ጥበብ እኮ ሳይንስን ይቀድመዋል። ኪነ ጥበብ ቴክኖሎጂን ይቀድመዋል። በኪነ ጥበብ በጠቢባን ወይም በጸሐፍት ምናብ ከፍ ብለው የተጸነሱ ሀሳቦችን እኮ ነው ሳይንስ ተከትሎ የሚያሳድዳቸው። ምርምሮች የሚከናወኑት እኮ እዛ ጋ ነው። ብዙ መጽሐፍት እኮ አሉ። ጸሐፊው ቁጭ ብሎ በምናቡ የሳለውን እውን አድርገው አዳዲስ ፈጠራ የሆኑ፣ አዳዲስ ቴክኖሎጂ፣ አዳዲስ innovation የሆኑ እኮ ብዙ ነገሮች አሉ። ስለዚህ ደራሲ ከፍ ማለት አለበት። ከፍ ለማለት የሚያስፈልገው ደግሞ ንባብና ንባብ ሲኖር ብቻ ነው። ካላነበበ ደራሲ ከፍ አይልም፣ ጸሐፊ ከፍ አይልም። ካላነበበ መጻፍም አይችልም። ካላነበበ ስነ ጽሁፍን አያውቀውም። ካላነበበ ውበት አይገባውም። ካላነበበ ምናቡ እስከ ጥግ አይለጠጥም። የነ ገብረ ክርስቶስ ደስታን ግጥም ስናነብ የምናብ ከፍታን የምናየው ከየትም መጥቶ አይደለም። የነ አዳም ረታን መጽሐፍ ስናነብ የምናብ ከፍታን የምናየው ከየትም መጥቶ አይደለም፣ ከንባብ ነው። ስለዚህ ንባብ መሰረታዊ ነገር ነው። እዚሁ ላይ ስለኛ ማህበረሰብ ትዝብቴን ላስቀምጥ ንባብ ጋር ተያይዞ። ንባብ በነገራችን ላይ ኢትዮጵያ ውስጥ ይነበባል ወይ ቢባል እኔ በእውነቱ አይነበብም ባይ ነኝ። መነበብስ የለበትም ወይ ቢባል መነበብ የየትኛውም ሰው ግዴታ ነው እውነቱን ለመናገር። ምክንያቱም ሰው ሰው ለመሆን ስንፈጠር ሰው ሁነን ነው የተፈጠርነው። ካደግን በኋላ ነው ሰውነታችንን ያጣነው። ሰው environmental and biological ነው። በባዮሎጂ ከአባትና ከእናቱ በተፈጥሯዊ መንገድ ይሄ ከ22 1/2 ምናምን የሚባሉ እንትኖችን ወስዶ physical ኡ ሰው ሆነ። Then አካባቢው ነው የሚቀርጸው ሰውን በእውቀት፣ በምግባር፣ በሃይማኖት፣ በታሪክ፣ በምን በምን ብንለው ቀርጾ የሚያሳድገው አካባቢው ነው፣ አካባቢው ነው። ስለዚህ አካባቢው አንዳንዴ ንጹሕና የጠራ ነገር ሰጥቶ ላያሳድገው ይችላል። ይህን ራሱን ፈልጎ ማግኘት የሚችለው ግን ሲያነብ ነው። አንድ ሰው ምግብ እንበላለን። ምግብ ምንበላው የሰውነታችን ሴሎች ስራቸውን እንዲሰሩ፣ የዕለት በዕለት ድርጊቶቻችንን በአግባቡ ፈጽመን አስፈላጊውን ነገር አድርገን መኖር እንድንችል ነው ምግብ ምንበላው። ምግብ የምንበላውን ያህል ግን አእምሯችንን መመገብ ያስፈልጋል። ለስጋችን ምግብ የምንበላውን ያህል፣ እንዲሁም ከዚህ በላይ ነው። የምንስበውን አየር ያህል ንባብ ያስፈልገናል ለአእምሯችን። የአእምሮ ምግብ ነው የስጋ ምግብን ሊያበስል የሚችለው። ስለዚህ አእምሮን መመገብ ያስፈልጋል፣ መንፈስን መመገብ ያስፈልጋል። ያ ደግሞ ንባብ ነው ዋና ምግቡ። ስለዚህ ንባብ በጣም አስፈላጊ ነው። ወደ እኛ ስንመጣ ንባብ የለም። እውነቱን ለመናገር በትንሹ እዚህ ላይ research ጥናት መስራትም ያስፈልጋል ብዬ አላስብም እኔ። ምክንያቱም የምንታዘበውና የምናየው ነገር ነው። በየዓመቱ ከከፍተኛ የትምህርት ተቋማት ከዩኒቨርሲቲዎች ብቻ በዲግሪ፣ በማስተርስ እና በ PhD ደረጃ በትንሹ ወደ 200,000 እና ከዛ በላይ ሰው ይመረቃል በየዓመቱ በየዓመቱ። ታች ወርደን ከስምንተኛ ክፍል ከ10ኛ ክፍል ብንጀምር በጣም ብዙ ህዝብ፣ እርግጠኛ ነኝ ከግማሽ ሚሊየን አያንስም። ይህ ህዝብ በየዓመቱ የሆነ የትምህርት መስክ ላይ ነው። አብዛኛው ሰው አሁን ማንበብና መጻፍ ችሏል። ይሄ ህዝብ ባለበት በቁጥር ደረጃ አሁን 110 የሚለው data ራሱ ቆይቷል። አሁን እርግጠኛ ነኝ ወደ 120 ሳንጠጋ እንቀራለን። እርግጥ በየቀኑ የሚሞቱትም አሉ። እሺ፣ እና 110 ወደ 120 ሚሊዮን የሚጠጋ ህዝብ ባለበት ሀገር ውስጥ 2000 ታትሞ 3 ዓመት 4 ዓመት ማያልቅበት፣ 2000 ኮፒ ማያልቅበት፣ በጣም ተነበበ የሚባል መጽሔት 20,000 ቢታተም ለጉድ የሚባልበት ሀገር ነው። ይሄ የሚያሳየን አለማንበባችንን ነው። ላለማንበባችንስ ምንድን ነው ምክንያቱ ብለን ስናስብ በእርግጥ በየደረጃው ንባብን ገለነዋል። በየደረጃው አንድ የራስ ተነሳሽነትና ፍላጎት፣ እያንዳንዳችን ለንባብ ያለን ፍላጎት ተነሳሽነት ደካማ ነው። ባህላችን አላደረግነውም። ሁለት፣ የኛ ለንባብ እንድንነሳሳ የሚያደርጉን ተቋማት፣ ንባብ ላይ የሚሰሩ ተቋማት፣ for example የደራሲያን ማህበርን ብትወስጂ ንባብ ላይ መስራት አለበት። መገናኛ ብዙሃንን ብትወስጂ ንባብ ላይ መስራት አለባቸው። የኪነ ጥበብ ተቋማት ንባብ ላይ መስራት አለባቸው። እነዚህ አካላት በደንብ ስላልሰሩ፣ ሶስት የትውልድ ቅብብሎሹ ላይ ድክመት ስላለ፣ የሆነ የታሪክ ስብራት ስላለ ነው። በትንሹ የግማሽ ክፍለ ዘመናችንን ታሪክ ከንጉሳዊው አገዛዝ ወይም ከኃይለ ሥላሴ ከጃንሆይ ዘመን መውደቅ ጀምሮ፣ ከደርግ ጀምሮ ያለውን ስናይ በየመሃሉ ፊተኛው ሰልፍ ላይ ያሉት አንባቢዎች፣ ንቁዎች፣ ጠያቂዎች በየጊዜው አልቀዋል። የተሰበረ ድልድይ አለ ታሪካችን ላይ። ለዛም ነው አሁን ቅድም የዘረዘርኳቸው የምግባር መጣረሶችና መበላሸቶች፣ የማንነት መስቀት፣ የሞራል ውድቀቶች፣ ልሽቀቶች የመጡት ለዛም ነው ይመስለኛል። የትውልድ ቅብብሎሹ ላይ ክፍተት አለ። አሁን እንኳ ያሉት ታላላቅ የሚባሉ ሰዎች በትውልዱ ላይ ያለውን ክፍተት ለመሙላትና ለመቀራረብ ስራ አይሰሩም። እነሱ እዛ ሆነው ይሄን ትውልድ ለመውቀስ፣ እኛ እዚህ ያለኖች ደግሞ ያን ትውልድ በግራ መጋባት፣ በመፍራት፣ በማክበር፣ አጉል በሆነ እይታ ከማየት ውጪ ተቀራርበን በጣም እንትን አላልንም። ክፍተቱን አልሞላነውም። የሆነ ክፍተት አለ። የዛ ትውልድ አካል ነኝ የሚለው አካል አሁንም ድረስ ያን ትውልድ ከማድነቅ የዘለለ ይህን ትውልድ ማነጽ ላይ ያን ያክል በቂ ስራ እየሰራ አይደለም ብዬ ነው ማምነው በእርግጠኝነት። ይሄም ትውልድ ደግሞ ከዛኛው ትውልድ ከእድሜ ባለጸጎች እግር ስር ቁጭ ብሎ ለመማር ለማዳመጥ ልቡን ክፍት ያደረገ አይመስለኝም። የሆነ gap አለ። ይሄ ሌላው ምክንያት ነው። ሌላም አንድ ትልቅ ምክንያት አለ። ትልቅ ምክንያት ስርዓታችን ነው። ስርዓታችን በእኛ እድሜ የመጣው የኢትዮጵያ ስርዓት ያገዛዝ ልበለው የአመራር ስርዓት ስለሌለ፣ የመምራት ስርዓት ስለሌለ የአገዛዝ ስርዓታችን እስከ ዛሬዋ ቀን ያለው የአመራር ስርዓታችን ሰው እንዲጠይቅ፣ እንዲያነብ፣ ዜጎች እንዲመረምሩ፣ ዜጎች ሀሳቦችን ገልብጠው እንዲያዩ፣ ዜጎች በተገኘው አጋጣሚ ሁሉ እንዲወያዩ የሚያደርግ የሚጋብዝ አይደለም። ትንሹን ምሳሌ እንውሰድ። ወደ ህትመት ዘርፉ እንሂድ። ህትመት ዘርፉ ላይ እኮ የወረቀት ዋጋ፣ የቀለም ዋጋ የናረ እኮ ነው፣ ቀረጡ አስቸጋሪ ነው ነው የሚሉት አሳታሚዎች፣ መጽሐፍት መደብሮች የሚማረሩት በዚህ ነው። አሁን እኮ አቅም የሌላቸው ሰዎች መጽሐፍ ገዝተው ማንበብ ይከብዳቸዋል። መጽሐፍ እኮ ውድ እየሆነ ነው። መጽሐፍ እኮ ከህንድ ማስመጣት የሚቀልበት ደረጃ እኮ ነው። ምናልባት የቀረጡ ጉዳይ ነው እንጂ በህትመት ደረጃ እኮ፣ በዋጋ ደረጃ እኮ እዛ የሚቀልበት አጋጣሚ አለ ውጭ ሀገር ላይ። እኛ ጋር መንግስት ይሄን ዘርፍ አይሰራም፣ አይፈልገውም። After all ይሄ የሚያስቡ፣ የሚመራመሩ፣ ነገሮችን በተለየ እይታ የሚያዩ፣ አዳዲስ ሀሳቦችን የሚያነሱ፣ የሚጠይቁ ሰዎች አልተፈለጉም፣ አይፈለጉም። ደግሞም አይተነዋል እንዴት ይሳደዱ እንደነበር፣ እንዴት እንደተሳደዱ፣ እንዴት እንደሚሳደዱ። ለዛም ነው ይሄ አልተሰራም። ማህበረሰባችንም በዛ መንገድ ስለተሰራ ለየት ያለ ሀሳብ የሚያስብ፣ በተለየ መንገድ የሚራመድ፣ አብዝቶ የሚጠይቅን ሰው በተለየ እይታ ነው የሚያየው። ጥሩ እይታ አይደለም። ያም እይታ መጽሐፍ ይዞ መታየት ራሱ፣ መጽሐፍ እያነበቡ መታየት ራሱ ሌላ ራሱን የቻለ ባይተዋር ትዕይንት ሆኖ ይቆጠራል። ለምን? ባህሉ ስለሌለ። ያ ባህል ለምን እንዲመጣ ስትይ እነዛ ተቋማት ስላልሰሩ፣ መገናኛ ብዙሃን ስላልሰሩ፣ ንባብ ላይ መስራት ያለባቸው ተቋማት ስላልሰሩ፣ መንግስት ስላልሰራ፣ ሰዎች እኒህ ንባብ ላይ ያሉ፣ በእድሜ ገፋ ያሉ፣ የትውልድ ቅብብሎሽን ክፍተቶችን የሚሞሉ አካላት ስላልሰሩ በየዘርፉ ክፍተቱ አለ። አሁን ግን መፍትሄ ሊሆን የሚችለው እነዛን ሁሉ ብንረሳቸው ነው፣ ተቋማትን ብንረሳቸው። ምክንያቱም ስለቆሙ፣ ዝም ብለው በስማቸው ብቻ እየነገዱ ስለቆሙ።
እንደው ይቅርታ ስላቋረጥኩና ስለ መፍትሄዎቹ በኋላ እናወራለን። እዚሁ ጋር ተያይዞ እንድትመልስልኝ የምፈልገው አንድ ጥያቄ ስላለ ነው። እንደው ለየት ብሎ መሄድ፣ በተለየ ሀሳብ መቆም፣ የራስን መንገድ መከተል የብዙ ሰው ጥያቄ ነው። እንደውም መጽሐፍ መግቢያ ላይ ያለ ሀሳብ ሁሉ ሀሳብ አይደለም፣ የሚያስብ ሁሉ እያሰበ ነው ብዬ አላስብም። ስለዚህ እንደው ሀሳብ ነው ብለን ካሰብን ሀሳብ የሚባለው ሀሳብ ምን አይነት ሀሳብ ነው?
በጣም ጥሩ። ይህን በእኔ እይታ ነው ማየው። በእኔ እይታ ሀሳብ ማለት በታሰበላቸው እየኖሩ፣ በታሰበልን እየኖርን፣ በታሰበልን እየሄድን፣ የታሰበልንን እየፈጸምን፣ የታሰበልንን እያስፈጸምን መኖር ለእኔ ሀሳብ አይደለም። ይህንም አካልን እንስሳትን እንውሰድ። በደመነፍሳዊ ስሜት programmed ተደርገው በዛ ልክ ይንቀሳቀሳሉ። ሲርባቸው ይበላሉ። ምግብ የት ጋር እንደሚያገኙ አውቀው ወደ ምግብ ያለበት ቦታ ይሄዳሉ። አብሮነትን ሲፈልጉ ወደ መንጋው ይሄዳሉ። ጠላት ወይም አደጋ ሲደርስባቸው ለመከላከል እንቅስቃሴ ያሳያሉ፣ ይከላከላሉ። ዝም ብለው ለአደጋ አይጋለጡም። የሚችሉትን ሁሉ ያደርጋሉ። እነዚህ ያስባሉ ማለት ግን አይደለም። ሰውም ለመብላት መስራት እንዳለበት አውቆ መስራት ማሰብ አይደለም ለእኔ። ግን የሚሰራውን ስራ በተለየ መንገድ መስራት፣ የሚሰራውን ስራ የተለየ መልክ ማስያዝና በተለየ እይታ ማየት መቻል፣ ትንሽ ነገር ማሻሻል፣ ትንሽ ነገር መፍጠር፣ ትንሽ ነገር ማከል ለእኔ ማሰብ ነው፣ ማሰብ ነው። የት መኖር እንዴት መኖር እንዳለበት በራሱ ምርጫ የተለየ መንገድ መሄድ፣ ትንሽ ነገር መጨመር፣ ትንሽ ነገር ማሻሻል ለእኔ ማሰብ ነው። ማሰብ እስካሁን ከታሰበው፣ ታስቦ ከተሰጠን፣ ታስቦ ከተኖረበት በተጨማሪ ማስፋት፣ ማሻሻል፣ መፍጠር፣ መጨመር እነዚህን ነገር ያስፈልጋል ባይ ነኝ እኔ እንጂ በታሰበልን ስለኖርን ይሄ መኖር ምንለው ውስጥ day to day የሚደረጉ exercise ኦችን ማድረግ ለእኔ ማሰብ አይደለም በእኔ እይታ።
ስለዚህ የተለመዱ ነገሮችን ማድረግ፣ እነዛን ለመከወን ትንንሽ ሀሳቦችን ማሰብ እንደ ማሰብ ሳይሆን እንደ መልመድና ነገሮችን ለማከናወን የምናደርገው ደመነፍሳዊ የሆነ
ልምድ ደመነፍሳዊ ትክክል፣ ስሜት የጠየቀውን መፈጸም ማለት ነው።
በጣም ጥሩ። እዚህ ጋር እንደው ማነሳው ጥያቄ ተለይቶ መሄድን፣ ሰው ከማህበረሰብ አስተሳሰብ ውጪ መሆን፣ ከማህበረሰብ ባህል ውጪ መሆን፣ ማህበረሰብ ሊያስብበት ሊሄድበት ከፈለገው ቅርጽ ውጪ መሆን የሚመስለው ሰው አለ። ባለባበስ ሊሆን ይችላል። እዚህ ጋር የሚነሱት አሁን ትውልዱ በራሴ መንገድ ነው የሚሄደው የሚል ሰው ብዙ ሰው አለ እኮ። እኔ በራሴ መንገድ ነው የሚሄደው፣ ዓለምን የምረዳበት መንገድ የራሴ መንገድ ነው፣ የራሴ style አለኝ፣ የራሴ ባህሪ አለኝ፣ የራሴ ማንነት አለኝ፣ የራሴ እውነት አለኝ የሚሉ ሰዎች ናቸው የበዙት። እና ይሄ ከሀሳብ ነጻነትና ሰው ነጻ ፍላጎቱን ከመጠቀም አንጻር ይበረታታል። ለምሳሌ ቀለል ላድርገውና በራሳቸው style የሚመጡ ሰዎች አሉ። የጸጉር style ሊሆን ይችላል፣ የአለባበስ style ሊሆን ይችላል። ማህበረሰቡ ከሚያደርገው ውጪ፣ ከተለመደው የቤተሰባዊ ቅርጽ ውጪ፣ በባህሪ ደረጃም እሱ የተለየ ሰው ነው የሚባል ሰው አለ። ይሄ የተለየ መሆን በራሱ ጥቅም አለው።
በጣም ጥሩ። በእርግጥ ከማህበረሰብ የተለየ ወይም ያፈነገጠ ሲባል ከማህበረሰብ የሚጠቅሙና ያሉን ጥሩ እሴቶች መውሰድ፣ ጥሩ እሴቶች፣ የሚጠቅሙ እሴቶች፣ የምንጠቀማቸው እሴቶችን መውሰድ፣ መቅረት መወገድ ያለባቸው እሴቶችን በምክንያት፣ በመረጃና በማስረጃ በእውነታ ላይ ተመስርቶ እነዛን መተው ነው አዋቂነት ወይም አሳቢነት ለእኔ ማሰብ መቻል። ቀለል እንዲለን ፋሽንን ማንሳት እንችላለን። ፋሽን የዘመን መንፈስ ነው። ብዙ ጊዜ ፋሽን የሚገለጸው ባለባበስ እንዳልሽው፣ በፀጉር style፣ በሆነ style፣ በቁሳዊ ነገሮች፣ በምትይዣቸው ነገሮች፣ በምትጠቀሚያቸው ነገሮች ነው ፋሽን። ብዙ ጊዜ ፋሽን በነገራችን ላይ በአስተሳሰብ ይኑር አይኑር አላወቁም፣ እስካሁን አልገጠመኝም። ፋሽን ሆኖ የሆነ አስተሳሰብ ሲያናውጥ እንዳለመታደል ሆኖ እኛ ጋር አላየሁም።
በክፉ መልኩም ሊሆን ይችላል።
በክፉ መልኩ በእርግጥ
ፋሽን የሆነ አስተሳሰብ ሊኖር ይችላል።
ፋሽን በእርግጥ ፋሽን ይሁን እሱ ልክ ነሽ። የሆነ አስተሳሰብ አለ፣ ቆሻሻ አስተሳሰብ። ለምሳሌ አሁን ያለውን የዘረኝነት ልክፍት አስተሳሰብ ማንሳት እንችላለን። ሰው ያለመሆን አስተሳሰብ ብለው ይገልጽልኛል። ሰው ያለመሆንን አስተሳሰብ የዘመን መንፈስ አድርገው ፋሽን አድርገው የወሰዱ ሰዎች ፋሽን ካሉት እንግዲህ እሺ ይሁን። እኔ ወደ ልብሳ ልብሱ ወይም ጨርቃ ጨርቁ ፋሽን ልምጣና ፋሽንን መከተል ክፋት አለው? እኔ የለውም ባይ ነኝ። ግን አሁን ችግሩ ያለው ፋሽን መከተል ላይ አይደለም፣ የሆነ አስተሳሰብ መከተል ላይ አይደለም፣ ራሱ መከተሉ ላይ ነው ችግሩ። ከመከተሉ በፊት ማመኑና መግለጹ ላይ መረዳቱ ላይ ነው ችግሩ፣ ማመኑ ላይ። ለምሳሌ አንድ አካል፣ አንድ ሰው የራሱን style፣ የራሱን አለባበስ፣ የራሱን ፋሽን፣ የራሱን መንገድ ሲከተል መንገዱን በትክክል ተረድቶት መንገዱን ለሌሎችም ማስረዳት በሚችልበት አቅም አውቆት ነው ወይ የሚሄደው ነው ጥያቄው። እንደዛ ከሆነ በራስ መተማመኑ ብቁ ያደርገዋል፣ በቂ ነው። በራስ መተማመኑ ይኖራል። በራስ መተማመኑ ካለ ደግሞ ያን ነገር culture ያደርገዋል፣ ባህል ያደርገዋል። ባህልም እኮ ዝም ብሎ የመጣ ነገር አይደለም። ባህል በልምምድ የመጣ እኮ ነገር ነው። በልምምድ የሚመጣው ደግሞ መጀመሪያ ይጠቅመናል ወይ፣ ያግባባናል ወይ፣ ጥሩ ነገር አለው ወይ፣ እሴት መሆን ይችላል ወይ ተብሎ መሆን የሚችለው ተለይቶ ነው ያደገው። መሆን ማይችለው አይሆንም። ስለዚህ እንደዛ እያንዳንዱ የሚከተለውን ባህል፣ የሚከተለውን ፋሽን፣ የሚከተለውን መንገድ፣ የሚከተለውን አስተሳሰብ፣ አስተሳሰቡ ከኔ ጋር ይሄዳል አይሄድም፣ አስተሳሰቡ መነሻው ምንድን ነው? ትርጉሙ ምንድን ነው? የሚያመጣው ውጤትስ ምንድን ነው? ይሄን መመርመሩ ላይ ነው ችግሩ። ይሄን አስፍቶ ማየቱ ላይ ነው ችግሩ። ለምሳሌ ወንዶች ላይ ሱሪ ዝቅ አድርጎ መሄድ ፋሽን ነው አይደል? ፋሽን ተብሎ ነበር። አሁን አሁን ቀርቷል መሰለኝ። ሴቶች የተቀዳደደ ሱሪ መልበስ ፋሽን ነው። አሁን የተቀዳደደ ፋሽን መልበሱ ወይም ሱሪ ዝቅ ማድረጉ ወይም ባናቶኒ የሚባል አንድ የሆነ የፀጉር style እሱ አይደለም ችግሩ። እንደኔ መሰረቱ ላይ ነው ችግሩ። ሱሪ ዝቅ ማድረግ መነሻው ምንድን ነው? ትርጉሙስ ምንድን ነው? ባደርገውስ ምንድን ነው የሚጠቅመኝ? የሚያመጣውስ ውጤት ምንድን ነው? እነዚህ ነገሮች መመርመሩ ነው። ይሄን አምኖበት የሚያደርግ ሰው በራሱ የሚተማመን ሰው ነው።
ይሄን አውቆበት የሚያደርግ ሰው፣ ይሄን አውቆበት ሌላውም አካል ሲጠይቀው ከዚህ ከዚያ አንጻር፣ ከዚህ ከዚያ አንጻር ብሎ ተንትኖ የሚያስረዳ ሰው፣ ለምሳሌ አሁን እንደዚህ ለብሻለሁ፣ ለምን ለበስክ፣ እንደዚህ ለምን ትለብሳለህ ብትይኝ በቂ የሆነ መረጃ ሰጥሻለሁ፣ በቂ የሆነ ነገር ሰጥሻለሁ። ስለዚህ አምንበታለሁ። እኔ ብቻ ካሉት ህዝቦች፣ ከኢትዮጵያ ህዝቦች፣ ከዓለም ህዝቦች እኔ ብቻ ይሄን አለባበስ ብለብስ እንትን አይለኝም፣ አይሰቀጥጠኝም፣ ነፃነት ይሰጠኛል፣ ሰላም ይሰጠኛል፣ እወደዋለሁ፣ አምንኜበታለሁ ሳደርገው። ስለዚህ ይሄን ያክል ከሚያደርገው ነገር ጋር ትክክለኛ ቁርኝት፣ ትክክለኛ እውቅናው አለው ወይ? ትክክለኛ እምነቱ አለው ወይ? አምኖበታል ወይ? ለሰዎችስ ማስረዳት ይችላል ወይ የሚለው ነገር ነው እንጂ ትልቁ ነጥብ መሆን ያለበት ፋሽን መከተሉ ወይም የሆነ ሀሳብ መከተሉ አይደለም ትልቁ ነጥብ። ይሄን ሲያውቀው ተከታይ አይሆንም። After all ይሄን በትክክል ሲመረምር አንድ ሰው ተከታይ አይሆንም። ተከታይነት በራሱ ተከታይነት የራስን መንገድ ማጣት ነው። የራስ መንገድ ያለው ሰው ለምን ይከተላል? እኔ እንደማምነው እያንዳንዳችን የራሳችን መንገድ ተሰጥቶን ለየብቻችን እዚች ዓለም ላይ አሻራ እንድናሳርፍ የመጣን መልእክተኞች ነን። ስለዚህ ተከታይ ከሆንኩ የራሴን መልእክት፣ የራሴን መንገድ፣ የራሴን ድርሻ ትቼ በሌሎች መንገድ እየሄድሁ ነው። So ፍትህንም እያጣረስኩ ነው ብዬ ነው ማምነው። ስለዚህ እነዚህ የሚከተሉ ሰዎች ሁሉ ፍትህንም እያጣረሱ ነው። ለዛም እኮ ነው ብዙ ጊዜ የሆኑ ህዝብ የሆኑ አብላጫው ቁጥር ይሳሳትና ትክክለኛውን መንገድ የያዙ አካላት ይዋጡና ስህተቶች ሲፈጸሙ ታያለሽ። እነዛ ስህተቶች ደግሞ ብዙ ነገር በአንዴ ያጠፋሉ። እና እሱ ነገር እውቅናው ላይ ነው፣ መሰረቱ ላይ ነው ብዬ ነው ማምነው። ድርጊቱ ክፋት የለውም። ከድርጊቱ በፊት ያለው ሀሳብ ነው።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ኪነ ሀሳብን ነው። አብራችሁን ስላላችሁ ምስጋናችን ከልብ ነው። ደሳለኝ ስዩምና ሀና አለማየሁ ፕሮግራሙን በማዘጋጀትና በማቅረብ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብራችሁን እንቆያለን። ተመልሰን እንመጣለን። ጭውውታችንን እንደቀጠለ ነው። ከታገል አምሳል ጋር የምናደርገውን ቆይታ አብራችሁ እንድትጋበዙ አሁንም እንጋብዛችኋለን። ተመልሰን እንመጣለን። በያላችሁበት ጠብቁን።
በጥበብ በእውቀት ልቆ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት ይላል ክቡር ዶክተር ከበደ ሚካኤል። እና ይሄ መከተል ላይ መከተል አስፈላጊ የሚሆንባቸው ነጥቦች አሉ። ለምሳሌ አርአያ ምንላቸው አስተማሪዎቻችን እኮ የሚሰጡን ትምህርት ነው። የበላይ በሙያ ወይም በሆነ አጋጣሚ የተሻለ ቦታ ላይ ያሉ ሰዎች የሆነች አጋጣሚ ላይ ቁልፍ ይከፍቱልናል፣ መንገድ ይከፍቱልናል፣ የሆነ ነገር ያሳዩናል። አሁን መከተሉ ላይ ሳይሆን ችግሩ ቆስቋሾቻችንን፣ አሳዋቂዎቻችንን፣ መሪዎቻችንን እነሱ የሚሰጡንን ነገር በትክክል መርምሮ ምከተለው ማንን ነው? ምከተለው ምንን ነው? ምከተለው ነገር ውጤቱ ምንድን ነው? ምከተለው እስከ የት ድረስ ነው? እነዚህን ጥያቄዎች አለመጠየቁ ላይ ነው እንጂ ፋሽን መከተልም ወንጀል አይደለም። ያመነበትን ነገር ሰው ቢከተለው ካዋጣው ካደረሰው ምንም አይደለም። ያንም መቀበል ደግሞ ያስፈልጋል። አንዳንዴ ከጎን ሆኖ፣ በነገራችን ላይ በእኛ ምን አይነት ባህል አለ? በእኔ ጫማ በእኔ ኮረጆ ሌላን ሰው መለካት እሱ ስህተት ነው። ለዛ ሰው እድል መስጠት ያስፈልጋል። ለምሳሌ እኔ አንዳንዴ ይገርሙኛል፣ ትውልድን ይሄ ትውልድ ብለው የሚወቅሱ ሰዎች እኔንም ጨምሮ አንዳንዴ ሳት ይለኝና ይሄ ትውልድ እላለሁ። እሱ ስህተት ነው። ጥፋት ምለውን ነገር እንዲያጠፋ ወይም ስህተት ምለውን ነገር እንዲከተል፣ ስህተት የሚባለውን ነገር እንዲከተል በመጀመሪያ ደረጃ ስህተት ያለው ሰው በምን መመዘኛ ነው? መመዘኛው ላይ ስህተት አለ በራሱ። ሲቀጥል ለዛ አካል እድል ተሰጥቶታል ወይ? ለምን እንደሚከተለው፣ እስከ የት እንደሚከተለው፣ ምን ያህል እንደሚያውቀው የሚከተለውን እሱን መግለጽ የሚችልበት እድል ተሰጥቶታል ወይ?
ይሄ ባልሆነበት ሁኔታ በራስ እይታ፣ በራስ ጫማ፣ በራስ ኮረጆ ያን አካል አምጥቶ በመወሸቅ ድምድም ማድረግ መተርጎም እሱ ስህተት ነው። እሱ ላይ ነው አስተሳሰብ የሚጫወተው፣ ማሰብ መቻል እሱ ላይ ነው በደንብ መሰረቱ ላይ እንድንመረምር የሚያደርገን።
በጣም ጥሩ። ወደ ቀጣዩ ጥያቄ ልሻገር። እዚህ ላይ ያሉ ጥያቄዎችን እያነሳናቸው በሄድን ቁጥር እየሰፉ ስለሚሄዱ ሰብሰብ ሰብሰብ እያደረግነው እንሂድ ብዬ ነው። ከትውልድ ጋር ተያይዞ የምትሰሩት ስራ እንዳለ የውይይት ክለብ አላችሁ። እንዴት ተጀመረ ያ ክለብ?
በጣም ጥሩ። የአንዳንድ እኔ ኪነ ጥበብ ላይ የሚሰሩ ስራዎች ላይ የሆኑ የቡድን ስራዎች፣ ቲያትር ስልጠናዎች ሊኖሩ ይችላሉ። ቲያትር ልምምዶች ይኖራሉ። የፊልም ዝግጅቶች ይኖራሉ። የንባብ ፕሮግራሞች ይኖራሉ። እነዚህ አይነት መድረኮች በጣም ወዳለሁ። አንድም ግብዓት አገኝባቸዋለሁ፣ ሁለትም እኔ ማውቀውን አካፍልባቸዋለሁ፣ ሶስትም ያነቃቁኛል። ስለዚህ ያን ስለምፈልግ ብዙ ጊዜ እንደዚህ አይነት ነገሮች እንዲኖሩ እጓጓለሁ፣ እሰራለሁም እንዲኖሩ። ቲያትር በየጊዜው ምንለማመድ ማለማመዳቸው አብረን ምንሰራ ልጆች ነበሩ። ከዛ ባሻገር ለምን የእንትንስ ፕሮግራም አይኖረንም? የንባብ ፕሮግራም ይኖርና መጽሐፍት ላይ፣ ንባብ ላይ፣ ሀሳብ ላይ አናወራም። ያ ቡድን መሰረትሁት፣ ተመሰረተ። ከዛ በኋላ እየተገናኘን በየሳምንቱ እሁድ እሁድ እናወራለን። አንዱ እሁድ መጽሐፍ አንብበን እንመጣና አንድ መጽሐፍ ላይ ሀሳብ እንቀያየራለን። ሌላኛው እሁድ ላይ አንድ ሀሳብ እንመርጥና በሀሳብ ዙሪያ እንፋጫለን። በሶስተኛው እሁድ እያንዳንዱ ሰው በየራሱ የሆነ መጽሐፍ አንብቦ ይመጣል። ያነበበውን መጽሐፍ ያካፍለናል። ከዛ እዛ ላይ ጥያቄዎች፣ ሀሳቦች ካሉ እዛ ላይ እንከራከራለን፣ እንገማገማለን፣ እንማማራለን። እዚህኛው ደስ የሚለው ነገር ማንም ሰው ጽንፍም የለውም፣ ሰጭም አይደለም፣ ተቀባይም አይደለም። ሁሉም ሰው ሰጭም ነው፣ ተቀባይም ነው፣ ክፍት ነው፣ ዳኛም የለም እና በነፃነት ሀሳብን የምንወያይበት ጽንፍ አልባ የሀሳብ መድረክ አለን። እዛ ላይ የሚመጣውን ሰው ሀሳብን ያለ ሰው ሁሉ ይመጣል። ሀሳብን ያለ ሰው ሁሉ ከየትም በምንም መምጣት ይችላል። አለማውራት ማዳመጥም ይችላል። ያለውን ደግሞ ማካፈል ይችላል። እንደዛ አይነት ቡድን ነው።
በጣም ጥሩ ነው። ማለት ከማንበብ ጋር ተያይዞ ያው በመጽሐፍ ዙሪያ ስለሆነ የምታወሩት አንደኛ የማንበብን ባህል ይዳብራል። ያነበበውን ነገር በትክክል መግለጽም አንዱ ትልቁ ነገር ነው። ሰዎች ፊት ቆሞ የመናገሩም ልምድ በዛው ልክ ነው። ያነበብኩትም ነገር በትክክል ገብቶኛል ወይ፣ ለማለት የሚፈልገውን ነገር ሰውየው ተረድቼዋል ወይም የሚለውን አቋምም ያለው ሰው የተሳሳተም ይሁን ትክክልም ይሁን በሰዎች ፊት ቆሞ ራሱ መግለጽ የሚችል ትውልድ ማብቃት በራሱ አንድ በጣም ትልቅ የሚበረታታ ነው። ብዙ በፊት እንደዚህ አይነት ክለባቶች መኖራቸው፣ ክበባቶች መኖራቸው አንደኛ የሚጽፉ ሰዎች እንዲበረታቱ ያደርጋል። ብዙዎቹ በዛ ውስጥ አሁን ትልልቅ የምንላቸው ጸሐፊዎች፣ ገጣሚዎች፣ የመድረክ ተውኔት ባለሙያዎች በእንደዚህ አይነት ክለባቶች ውስጥ አልፈው የመጡ እንደሆኑ ይናገራሉና በዚህ ዝግጅት ላይ ተሳታፊ ለመሆን ምንድን ነው የሚያስፈልገው? አሁን ለምሳሌ ተመልካቾች ይኖራሉ በመጽሐፍት ዙሪያ እኛም የምናገኛቸው ቢሮአችን የሚመጡ ልጆች አሉ። እንደው መሳተፍ ቢፈልጉ ምንድን ነው መስፈርቱ?
መስፈርቱ ሀሳብን መፈለግና መውደድ ብቻ፣ ራስን ለመማር ዝግጁ አድርጎ መምጣት፣ ለማስተማርም ዝግጁ አድርጎ መምጣት ብቻ። ያለው ሰው ለመስጠት፣ የሌለው ሰው ለመቀበል። የሌለው የሚባል የለም፣ ያለውም ሙሉ የሚባል የለም። ሁላችንም ጎደሎ ነን። ሁላችንም ደግሞ ያለን ነገር አለ። ስለዚህ ለመመጋገብ ለመማማር ዝግጁ የሆነ ፍላጎት ያለው ሰው ሁሉ መምጣት ይችላል።
ማንኛውም ሰው መምጣት ይችላል። እንደው በዝግጅቱ ላይ የሚታደሙ ሰዎች የሉም? የተለየ ሀሳብ የሚያቀርቡ፣ ለምሳሌ ከዚህ በፊት መጽሐፍ የጻፉ ታዋቂ ሰዎች ሊሆኑ ይችላሉ። የሚያነሳሱ ሰዎች፣ ቅድም እንዳልናቸው አርአያ ሊሆኑ የሚችሉ ሰዎች ይጋበዛሉ በመድረኩ ላይ?
አሉ። አልፎ አልፎ ይጋበዛሉ። አልፎ አልፎ እንደ መድረኩ ሁኔታ፣ ማለት በቂ ሰው የሰው ቁጥር በዛ ያለ በሚመጣበት ቀን፣ ምቹ በሆነ ቀን እንደ ድባቡ ታይቶ ይጋበዛል ሰው። እስኪ የከሌን ጋብዝና እሱ ጋር ደግሞ እናውራ የምንለው አይነት ሰው ሲሆን፣ ለምሳሌ መጽሐፍ መርጠን አንብበን ያነበብነው መጽሐፍ ደራሲ ተገኝቶ እሱ ጋር ብንወያይ የተሻለ ነው ብለን የምናስብ ከሆነ ደራሲውን እንጋብዛለን። እንደዚህ አይነት ነገሮች አሉ። በዛ ሀሳብ ደግሞ ባነሳ ነው በመረጥነው ሀሳብ የተሻለ ባለሙያ ነው የምንለውም ካለ ያ ባለሙያ እንዲገኝ እናደርጋለን። እንደዚህ አይነት ልምምዶች አሉ።
እንደው ምን ያክል ጊዜ ሆናችሁ ይህንን ፕሮግራም ከጀመራችሁት? ምን ያክል ጊዜ ሄደ? ምን አፈራችሁበትስ?
አመት አልፎታል። አመት አልፎታል። እኔ በግሌ እስካሁን ያፈራንበት ብዬ ማስበው እኔ የተወሰነች ነገር ጨምሮልኛል። ማለት መግለጽም መጻፍም ሀሳብን ማሰላሰልም በአንድ ሀሳብ መጽናትም እንድችል የተወሰነ ራሴን እንድፈትሽ የሚያደርግ መድረክ ስለሆነ ጥሩ ነው። ደስ ብሎኛል። የሚያተጋሽ ነገር አለ።
እንደው ከዚህ ከወጣቶች ጋር መሰባሰብ ጋር ተያይዞ የሚነሱ ሀሳቦች አሉ፣ የተለያዩ ሰዎች የሚያነሷቸው። ኢትዮጵያ ውስጥ የሚኖሩ ግን ኢትዮጵያዊ ያልሆኑ ዜጎች አሉ። ደግሞ ኢትዮጵያ ውስጥ የሚኖሩ ኢትዮጵያዊ የሆኑ ሰዎች አሉ። ሌላ ሀገር የሚኖሩ በልብ ኢትዮጵያዊ የሆኑ ሰዎች አሉ። እንደው ከሀገር መውደድ ጋር ተያይዞ የምታነሱት አገራዊ በሆኑ ስነ ጽሁፋዊ ጉዳዮች ነው። ያም ዞሮ ዞሮ ሀገርን ስለማበልጸግ፣ ግለሰቦችን ስለማሳደግ፣ ወደዛ ወደ ተሻለ የሚባለው አንተ ወደምታስባት ሱቱኤል ወደምትባለው ሀገር፣ እኛ ደግሞ የምናስባት ኢትዮጵያ የምትባለው ነገ የምትባለውን ሀገር በተሰባሰበ መልኩ ለመቅረጽ ነው። ሰዎችን እየቀረጽክ በሄድክ ቁጥር ያንን ነው የምታወጣው። እና እንደው ከዚህ ጋር ከሀገር ወዳድነት ጋር ተያይዞ ትውልድ ላይ ምን ክፍተት አለ ብለህ ታስባለህ? አሁን ወጣቶችን ስለምታገኛቸው አንተ።
በጣም ጥሩ። እንዲሁም አንዳንዴ ወጣቶችን ሳገኛቸው እኔ የማገኛቸው ወጣቶች የሚያስቀኑኝም ወጣቶች አሉ። ለካ እንደዚህም ይታሰባል የሚባል አይነት ሀሳብ የሚያነሱና ጥሩ እይታ ያላቸው ወጣቶች አሉ። በተቃራኒው ደግሞ በደንብ በደንብ የሆኑ አካላት፣ የሆኑ የፖለቲካ elite ኦች ፖለቲካቸውን ለማስመር፣ የፖለቲካ መንገዳቸውን ለማደላደል አህያ አድርገው የቀረቀቧቸው የጫኗቸውም አሉ። ሁለቱም ግን በነ Mister X ክፍተት የመጡ ናቸው ከማለት ይልቅ መፍትሄ የሚሆነው እነሱ ከዚህ ደቂቃ ጀምሮ ያኛው አህያ ሆኖ የተጫነውም ጭነቱን አራግፎ ሰው እንዲሆን፣ ይሄኛው ትንታግ የሆነው ብሩህ የሆነው ወጣትም በብሩህነቱ exercise የሚያደርጋቸውን፣ የሚያወጣቸውን ልምምዶች፣ የሚያወጣቸውን ሀሳቦች አድንቀን ወደ ተሻለ ልቃት፣ ወደ ተሻለ ልዕልና፣ ወደ ተሻለ ከፍታ እንዲሻገር የማድረጉ ስራ እሱ መደላድል አልተፈጠረም። እንዳልኩሽ ነው ቅድም፣ ትውልድን በጎንታ ቆሞ መውቀስ ወይም በቸልታ መተው መፍትሄ አይደለም። ሁሉም በተገኘው አጋጣሚ ሁሉ ስራ መስራት አለበት ብዬ ነው ማስበው። ወጣቱ ላይ ስራ ለመስራት ደግሞ እንዲያነብ መጽሐፍ access ኡ መፈጠር አለበት። አንብብ ከማለት ባሻገር፣ አንብብ ከማለት ይልቅ አንባቢ ሆኖ መገኘት ያስፈልጋል። አርአያ መሆን ያስፈልጋል። መልካም ስራ እንዲሰራ ስራ መስጠት ያስፈልጋል። ስራ መፍጠር ያስፈልጋል። ስራ ፈጥሮም ስራ እንዲሰራ ሰርቶ ማሳየት ያስፈልጋል። አትቃም ከማለት፣ ሱስ ውስጥ አትግባ ከማለት ሱስ ውስጥ እንዳይገባ ሌሎች አማራጮችን ሊቀርብለት ይገባል። አማራጮች ይዘረጉለታል። እያንዳንዱ ስለሚያደርገው ነገር አውቆ እንዲሄድ፣ ምርጫውን እንዲወስን፣ ምርጫውን እንዲያቅ፣ passion ኑን እንዲያቅ፣ ውስጡ ላይ እንዲሰራ ማድረግ ያስፈልጋል። Aware እንዲሆን። አሁን ትልቁ ችግር ያለው ሰው ራሱን በትክክል identify ማድረግ ካልቻለ፣ መሻቱን፣ የውስጥ መሻቱን ካላወቀው visionary አይሆንም፣ ራዕይ አያስቀምጥም። ራዕይ ያላስቀመጠ ሰው ደግሞ ከባድ ነው፣ ከባድ ነው፣ ሰው ለመሆን ይከብዳል። ስለዚህ ራዕይ እንዲኖራቸው ማድረግ ነው። ባለ ራዕዮችን ማፍራት የሚቻለው ታች ላይ እያንዳንዱ ቤተሰብ ላይ የሚሰራው ስራ እኮ ነው ያልተሰራው አሁን ላይ እኛ ጋር። እያንዳንዱ ቤተሰብ ላይ፣ እያንዳንዱ ግለሰብ ላይ የውሃ ጠብታ ነው ውቅያኖስ የሚሞላው። ትንንሽ ስንጥሮች ናቸው፣ ሰበዞች ናቸው ትልልቅ ሌማቶችን የሚሰፉት። ትንንሽ ጠጠሮች ናቸው ጋን የሚደግፉት። ስለዚህ እኔ ራሴ አንድ ዜጋ መስራት ያለብኝን ስራ ስሰራ ውጤት ማስመዝገብ እችላለሁ። ምናልባት ዘመኑ ነው የሚረዝመው፣ ጊዜው ነው የሚረዝመው። ስለዚህ እኛ አሁን ትልቁ ችግር ያለው እንደሚመስለኝ ነገሮችን ውጫዊ እናደርጋቸዋለን። የኔ፣ እኔ ያገባኛል፣ እኔ ውጤት አመጣለሁ፣ እኔ መስራት አለብኝ፣ የኔ ኃላፊነት ነው የሚል ስሜት የለም። ለዚች ሀገር ውድቀትም ለዚች ሀገር መነሳትም፣ አሁን ለሚሰራው ታሪክ የታሪክ ጠባሳም፣ አሁን ለሚሰራው ጥሩ ታሪክም ሁላችንም እያንዳንዳችን ተጠያቂ ነን። ይሄን ማሰቡ ላይ ክፍተት አለ። የ Mister X ነው ሁሌም ጥፋቶችን ወደ ሌላ አካል መግፋቱ፣ እሱ ስህተት ነው። እሱ መኖር የለበትም ባይ ነኝ እኔ። እና ወጣቶቹ የሚያስቀኑሽም ወጣቶች አሉ፣ የሚያበሳጩሽም ወጣቶች አሉ። የሚያበሳጩሽም የሚያስቀኑሽም ግን ከጀርባቸው የተሰራ ስራ አለ። ስለዚህ ስራው እኛንም ይጠብቀናል ባይ ነኝ።
በጣም ነው የማመሰግነው። እንደው እንደ መጨረሻ ጥያቄ የምጠይቅህ፣ ትገጥማለህ፣ ትጽፋለህ። በቀጣይ ታገልን ስንጠብቀው ምን ይዞልን ይመጣል?
አንድ ከ2 ዓመት በፊት ሊታተም የተዘጋጀ ጽሁፍ አለ። አሁን በግሌ ለማሳተም ትንሽ የፋይናንስ አቅሙ ከበድ ስላለኝ፣ ከዛ ባሻገር ደግሞ በግል አሳትሞ ማከፋፈሉ ምኑም ትንሽ ከባድ ነው burden ኡ፣ እና ለዛ ስለሆነ አሳታሚ እየፈለግኩ Mister X ን ሳናግረው ቆይ እስኪ ነገ ዛሬ እያለ የሚጠብቅ አንድ ጽሁፍ አለ በቅርቡ። ሌሎቹም ጽሁፎች አሉ። ደራሲያን ማህበር ላይ አንድ ጽሁፍ አለ ሊታተም ይችላል የሚባል፣ እሱን እንደገና በትክክል ጥሩ አድርጌ ሰርቼ እንደገና የመታተም እድል አለ። ሌሎችም ጽሁፎች አሉ፣ ማለት ዙሬ ሊያቸውና በደንብ አሰናድቻቸው ይታተሙ ወይስ አይታተሙ እያልኩ ያለዋቸው። በነገራችን ላይ ሰው በየዕለቱ ያድጋል። ትናንት የጻፍኳቸውን ብዙ ነገሮች ለጽሁፍ እተጋለሁ፣ አልሰንፍም። ግን የጻፍኳቸው ሁሉ ለአደባባይ ይውጡ ማለት ግን አልወድም። ምክንያቱም ምን ይዘው ይሄዳሉ? ምን ያስተላልፋሉ? የሚያስተላልፉትስ ነገር ምን ያህል ከፍታ አለው የሚለውን እየለካሁ ነው መሄድ የምፈልገው እና እሱ ነገር አለ እና ግጥሞችም አሉ፣ ልቦለዶች አሉ፣ እውነተኛ ታሪክ አለ። ቀጣዩ ሊወጣ የሚችለው እውነተኛ ታሪክ ነው። እነዚህ እነዚህ አሉ።
በጣም ነው የማመሰግነው። እንደው ማለት የምትፈልገው ሌላ ቀር የምትለው ነገር አለ?
በየደረጃው ያለን ሰዎች ቅን ልብና አስተዋይ አእምሮ ይኑረን። ሀገርን እንውደድ። አንድነት ኃይል ነው። አንድነት በጣም ብዙ ብዙ ትርፍ አለው፣ ሊገለጽ የማይችል። ፍቅር የዓለም ሰበዝ ነው። ፍቅር የዓለም ማሰሪያዋ ነው። የተፈጥሮ፣ የጠፈር፣ የ universe ማሰሪያዋ ፍቅር ነው። ፍቅርን የምትጠሉ ሰዎች እባካችሁ ይግባችሁ፣ ልቦናችሁን ክፍት አድርጉ። ፍቅር ባለበት ፈጣሪ አለ። ፍቅር ባለበት ፈጠራ አለ። ፍቅር ባለበት ሀብት አለ። ፍቅር ባለበት ብልጽግና አለ። ፍቅር ባለበት የሀሳብ ልዕልና አለ። ፍቅር ባለበት የመንፈስ ልዕልና አለ። ፍቅር ባለበት እንኳን ግዙፉን ዓለም ረቂቁን ዓለም የማየት ጥበብ አለ፣ መገለጥ አለ። ስለዚህ ፍቅር፣ አንድነት፣ ህብረት፣ መተሳሰብ፣ መረዳዳት፣ መተዛዘን ይኑር። ኢትዮጵያውያን እነዛ ነበሩ። እነዛን ኢትዮጵያን ያችን ኢትዮጵያ አንዳንዴ ታሪክን በደንብ ሳንረዳ የምንዘረፍጠው ነገር ያናድደኛል እና እነ ቶማስ ሞር በ15ኛው ክፍለ ዘመን የጻፉትን መጽሐፍ ማየት ይቻላል። ኢትዮጵያ ምን አይነት ኢትዮጵያ ነበረች? የኢትዮጵያ አሻራዎችን አገራችን ውስጥ ተዘዋውረን ማየት እንችላለን። ተፈጥሮም የቸራት ምድር ነች። በጣም የተሰጠች ምድር ነች። ስለዚህ እባካችሁ እኛ ለምንድን ነው የካናዳን ስንዴ የምንፈልገው የምንጠብቀው? እኛ እኮ ደቡቡ ለሰሜኑ፣ ምዕራቡ ለምስራቁ ቢረዳዳ እንኳን አይደለም እርስ በርሳችን ለማንም መርዳት የምንችል ህዝቦች ነን። ለማንም የራሱን መንገድና የራሱን ሆድ የራሱን ነገር ጥቅም ለማደላደል የሚተጋ ጠባብ አስተሳሰብ ይዞ ለመጣ አካል አንሸወድ። አገራችን ላይ እየተሰራ ያለው የፖለቲካ ሴራ ተቀርጾ የተሰጠው በሌላ አካል ነው፣ የራሳቸው ፈጠራም አይደለም። ስለዚህ የራስ ፈጠራ ላልሆነ ምንም ለማይጠቅም ለሚያሳጣን ነገር ባንተባበር መልካም ነው። ሁላችንም በየቤታችን በየአጋጣሚው ሰው ለመሆን ሰው ሁነን ሰው ለማድረግ እንትጋ። ይሄን ነው ምለው። ብርቱ የሀገር ፍቅር ስሜት ይኑረን። ብርቱ የአንድነት ፍቅር ይኑረን። ብርቱ ፍቅር የሰው መውደድ ይኑረን። ይሄን ነው ምለው።
በጣም ነው የማመሰግነው ስለነበረን ቆይታ። እንደው በህይወት ውስጥ ይህን አጋጣሚ አግኝቼ ሳላመሰግናቸው አላልፍም የምትላቸው ግለሰቦች ካሉ፣ ተቋማት ካሉ እድል ልስጥህና እንጨርስ።
በጣም ብዙ ናቸው ማመሰግናቸው ሰዎች፣ እዚህ TV9 ላይ የሚሰሩ ሰራተኞችን ጨምሮ እናንተን አዘጋጆችን አመሰግናለሁ። ፊት ለፊት ስለሆነን እንዳትሉኝ። እናንተን አመስግኜ ሌላው ሁሉን በጣም ብዙ ስለሆኑ ምን በሚል ልጠቅልለው መሰለሽ? ለንባብ፣ ለሀሳብ፣ ለመጠየቅ የሚተጉትን ንቁዎቹን በጣም አመሰግናለሁ አብልጬ። እግዚአብሔር ይባርካችሁ፣ እደጉልኝ ነው ብሎ።
በጣም ነው የምናመሰግነው ታገል፣ እውነት በጣም አመሰግናለሁ ስለነበረን ቆይታ በእኔና በተመልካቾቼ ስም። የተወደዳችሁ ተመልካቾቻችን ከታገል አምሳል ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ እንግዳ በሌላ ዝግጅት እንጠብቃችኋለን። ለማንኛውም አስተያየቶቻችሁና ጥቆማችሁ ቢሮአችን ብቅ ማለት ለምትፈልጉ ቱሪስት ሆቴል 4 ኪሎ ተስኒም ህንፃ አራተኛ ፎቅ ላይ እንገኛለን። አሊያም በስልክ ቁጥር በ0900 48 45 87 ላይ ደውሉልን። አብሮነታችሁ ከኛ ጋር ስለሆነ በድጋሚ ምስጋናችን ከልብ ነው። ፕሮግራሙም በማዘጋጀትና በማቅረብ ሀና ለማየሁ፣ ደሳለኝ ስዩም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ ሳምንት በያላችሁበት ቸር ሰንብቱ። እናመሰግናለን።